መሲ እሺ አይደለም። ለምን እንደምታለቅሽው?
በእውነት ከተስተካከለ አባ አንድ ቀን አላድርም።
አንድ ሰማይ ላይ ሁለት ፀሐይ ላይ ቆም፣ ሁለት ፀሐይ ላይ ቆም፣ ለሁለት ጌቶች ባንዴ ባሪያ ጉልበት ላይ ስም፣ ባሪያ ጉልበት ላይ ስም። ተመለሳት በይ ልቅርብሽ ግድ የለም።
አንተ እኮ ከኔ በላይ ጠንካራ መሆን አለብህ። የኛ ፍቅር ከዚህ በላይ ብዙ ነገር አሳልፈንበታል። ነገ መጥተህ ትሸኘኛለህ።
ፈርቶ ያውቅ ልቤ ትሄጃለሽ ብዬ፣ ሞት እንኳን ቢመጣ ራሱን አግዝፎ አይሰጥሽም ልቤ አንቺን አሳልፎ። አጥቼሽ ከምኖር ተጎድቶ ስሜቴ በቁም ከምሰቃይ ይሻላል መሞቴ።
ሰላም እንዴት ናችሁ? ውድና የተከበራችሁ የዚህ ዩቲዩብ ቤተሰቦች ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላማችሁ ይብዛ። ዛሬ እንደምታዩት ብቻዬን ነው የመጣሁት። ያው ትንሽ ደብሮኛልና ያው ከእናንተ ጋር ያለውን ነገር ለማውራት ነው። ያው ሁላችሁም እንደምታውቁት ከአክስቴ ጋር ነው የምኖረው እኔና አሁን ክረምት እንደሆነ ታውቃላችሁ። ያው ትንሽ class ያለቀው ዘግየት ብሎ ነው እንደምታውቁት። አሁን ያው መስከረም ሊደርስ ነውና ያው class አሁን አካባቢ ነው ያለቀው። እኔ ደግሞ class ምወስድ ካክስቴ ጋር ነው እና ካክስቴ ጋር ሁኜ ነው የምወስደው። ግን ያው ካክስቴ ጋር ትንሽ ሰላም አይደለሁም እና class ም ስለጨረስኩ ለትንሽ ጊዜ ቤተሰብ ጋር ለመሄድ አስቤያለሁ እና ይህንን ነገር ለእናንተም ለቤኪም ለመናገር ነው ዛሬ የመጣሁት። እና ያው እንደምታውቁት በጣም ይከብዳል ስሜቱ። ምክንያቱም ለትንሽ ጊዜ ከዩቲዩብ ልርቅ ነው፣ ከቤኪም ልርቅ ነው። ያ ነገር ደግሞ ትንሽ እኔ ጋር ማይሆን ስሜት ፈጥሮብኛል እና አሁን ደግሞ ለቤኪ ለመናገር ማሰቤ ደግሞ በጣም እንዲከብደኝ አድርጓል። ምክንያቱም እኔን ይሄን ያክል ከከበደኝ ለሱ ደግሞ ምን ያክል ሊከብደው እንደሚችል ማሰብ አይከብዳችሁም። እና ያው እንዳልኳችሁ ከዩቲዩብ ልርቅ ነው ለትንሽ ጊዜ፣ ከቤኪም ልርቅ ነው እና እንደ እግዚአብሔር ፍቃድ ፈጣሪ በፈቀደው ቀን ለመመለስ አስቤያለሁ። ባልሄድ በጣም ደስ ይለኝ ነበር፣ ግን ግዴታ መሄድ አለብኝ። ምክንያቱም እዚህ የተፈጠረውን ችግር ማስተካከል የምችለው እዛ ከሄድኩ ብቻ ነው፣ ቤተሰብ ጋር ከሄድኩ ብቻ ነው እና ይሄንን ነገር ለቤኪ መናገሩ ትንሽ አስፈርቶኛል። አው እንደምታውቁት በጣም ነው የሚከብደው በእውነት ምን ብዬ እንደምነግራችሁ አላውቅም። ማለት በእኔና በቤኪ ፍቅር ላይ ምን ያክል መስዋዕትነት እንደከፈልንበት ሁላችሁም ታውቃላችሁ። እና ከዚህ ሁሉ ጊዜ በኋላ አሁን እንደገና ሊሄድ ነው ብሎ መናገሩ ደግሞ በጣም ይከብዳል። እና ያው እመለሳለሁ እኮ ግን የምመለስበት ጊዜ ሊረዝምም ሊያጥርም ይችላል፣ አይታወቅም። ያው ነገሮችን አስተካክዬ ለመመለስ እሞክራለሁ። ብቻ እኔም ተጨንቄ አላስጨንቃችሁ። አሁን ቤኪ እንደውዬለታለሁ፣ እስከሚመጣ ድረስ እንጠብቀዋለን። ዝናብ ደግሞ እየዘነበ
ስፈራው የኖርኩት ቢመጣብኝ ድንገት፣ ቢመጣብኝ ድንገት።
ደግሞ በምሳ ሰዓት ዝናብ።
ዝናብ ምን አስበሽ? ደህና ነሽ? እንዴት ነሽ? ሁሉ ሰላም?
ደህና ነህ?
አለሁ ይመስገን።
ስራ ምናምን እንዴት ነው ታዲያ?
ስራ ያው ክረምት ትንሽ ቀዝቀዝ ይላል።
ቀዝቀዝ ይላል።
ሁሉም ቦታ የታወቀ ነው። ፈጣሪ ይመስገን። ያው እንግዲህ
ለማንኛውም ዝናቡ እየባሰ ስለሆነ በመጣንበት ነገር ተናግረን ልንገራችሁና እንሂዳ።
ዛሬ ስጦታ አለኝ ነው።
ዝናብ በጣም እየዘነበ ስለሆነ እስኪ ነገር ሁሌ ስጦታ የት ይገኛል እንዴ?
ግን ፊትሽ ልክ አይደለም እኮ፣ ምን ሆነሽ ነው? የሆነ ማለት የምትስቂው ሳቅ ራሱ አዎ የሆነ ማለት ከውስጥ አይመስልም ፈገግታዋ። ምን ሆነሽ ነው? እኔ እንደደበረኝ ነው የሚመስለው ምስየው።
አንድ ነገር ዛሬ አለኝ የምነግርህ እና ለዛ ነው ካሜራ ይዤ የመጣሁት።
ትምህርት ማለቁ በማስመልከት ለቤተሰብ
ያው እሱንም አንዳንድ ነገር እያልኳቸው ነበር ለቤተሰቦቻችን። ያለው ነገር ምንድነው፣ ትንሽ ላንተም ለኔም ለቤተሰቦቻችንም ትንሽ ከበድ የሚል ነገር ነው።
ኦ ምን ሀሳብ ነው መቼም አንሸከሙ አይደል? ቤተሰብ እስኪ ንገሪኝ፣ ምኑ ነው የሚከብደው? ችግር ያጋጠመሽ ነገር የለም? ምን ውጤት ምናምን ተለቋል? እንዴ?
አይ ገና ነው፣ ውጤት እንኳን ገና ነው።
ገና አሁን አይደል class ይጨርሳችሁ? እሱ በቃ ምንድን ነው የከበደሽ?
ቤኪ
ማ
አባ ልነግርህ የምፈልገው ነገር አለ።
እሺ ምንድን ነው?
እንዴት እንደምነግርህ እራሱ በእውነት ከበደኝ።
የኔ ፍቅር ምን ሆነሽ ነው? ምንድን ነው ንገሪኝ። ችግር የለውም እኮ ይሄ እንዴ ምን ነው ንገሪኝ፣ ችግር የለውም። ምን ሆነሽ ነው? ካሜራ አዘጋጅተሽ ምን ለመናገር
ለትንሽ ጊዜ ከዩቲዩብም ካንተም
ምን ማለት ነው? ቆይ አይደለም እሺ፣ ይሄ ምንድን ነው? እሺ ምን ሆነሽ ነው? አይደለም ማለት ምን ትምህርት መጨረስሽ በጣም ትልቅ ነገር እኮ ነው። እሱ አይደለም ለምንድን ነው ከዩቲዩብም ከኔ መራቅ የምትፈልጊ?
አባ ፈልጌው አይደለም።
ምን ሆነሽ ነው? አይደለም
ለቤተሰቦቻችንም እየነገርኳቸው ነበረ።
እሺ አይደለም፣ ቆይ በመጀመሪያ ተረጋግተሽ አስቢ መሲ፣ ምንድን ነው
አባ አክስቴ ጋር ሰላም አይደለሁም።
ምን ምንድን ነው? እሺ ምንድን ነው የሆንሽው? መሲ መሲ፣ ለምንድን ነው የምታለቅሺው? ለምንድን ነው የምታለቅሺው? እሺ እሺ፣ ለምንድን ነው የምታለቅሺው? እንዴ እኮ ምንም የሚያስለቅስ ነገር አይደለም። ምንድን ነው የተፈጠረው?
አባ አክስቴ ጋር ችግር ተፈጥሯል። ማለት በቃ መስማማት አልቻልንም። ይህንን ነገር ደግሞ ማስተካከል የምችለው ቤተሰብ ጋር ከሄድኩ ብቻ ነው።
መሲ አይደለም፣ ምንድን ነው እያልሽ ያለሽ?
እመለሳለሁ እኮ እመለሳለሁ። ለቤተሰቦቻችንም እየነገርኳቸው ነበረ። ይኸውልህ ቤተሰብ ጋር የምሄደው ለትንሽ ጊዜ ነው፣ ላልተወሰነ ጊዜ ማለት ነው። ማለት ዛሬ ሂጄ በዚህ ቀን እመጣለሁ ብዬ መወሰን አልችልም።
ምንድን ነው አይደለም ማለት አክስትሽ ጋር እኔ እኮ ሳገኛት ራሱ በቃ ማለት በቃ ጥሩ በጣም ስለ አንቺ ስራ እንደምታግዣት ከ class መጥተሽ በቃ ብዙ ነገር ነው የምታወራኝ። ማለት በቃ አንዳንዴ ዝም ብዬ መሲ ምናምን ብዬ እንትን ስመጣ ምናምን የለም ሰፈር ምናምን በቃ ምንም ስላንቺ መጥፎ ነገር ምንም አውርተኛ
መጥፎ ነገር ምናምን አይደለም፣ ግን በቃ ከቤተሰብ ጋር ሂጄ ነው ይሄን ነገር ማስተካከል የምችለው።
እሺ አይደለም መሲ፣ ቆይ ለምን ያህል ጊዜ ነው የምትሄጂው?
አላውቅም። ምናልባት class እስከሚጀመር ድረስ ልቆይ እችላለሁ።
መሲ ምን እያልሽ ነው? Class እስኪጀመር ማለት እኮ ከስንት ወር በኋላ ነው? ከ2 ወር በኋላ
ቢበዛ ወር ወይ ወር ከ15 ቀን።
ቆይ አይደለም ማልቀስ እኮ መፍትሄ አይደለም። እሺ አይደለም ማልቀሱ ምንድነው መፍትሄው?
በቃ እሺ አላለቅስም። በጣም ይቅርታ ስሜታዊ ስለሆንኩ ሁላችሁም በጣም ይቅርታ በእውነት ቤተሰቦቼንም አንተንም። ማለት የተፈጠረው ነገር እኮ ምናልባት ይሄን ያክል ላያስለቅስ ይችላል፣ ግን
እሺ ምንድን ነው
ከአንተ መራቁ ነው የከበደኝ።
እሺ ልንገርሽ፣ አሁን ይኸውልሽ ልክ ነሽ እኮ ከባድ ነው፣ ለእኔም በጣም ከባድ ነው። ግን እኔ የምነግርሽ ነገር አሁን የሰው ልጅ ሲኖር እንኳን ሰውና ሰው ድንጋይና ድንጋይ ይጋጫል አይደለም የሚባለው? ማለት ምናልባት አክስትሽ የሆነ ጥፋት አጥፍተሽ ተቆጥታሽ ወይ ሰድባሽ ሊሆን ይችላል።
እንደዛ አይደለም መስተካከል የሚችለው አልነገርኳትም፣ ግን በቃ እነግራታለሁ።
ግን ለእሷ ነግረሻታል እንደምትሄጂ?
አሁን ብዙ ብለህ ቀፈኝ
አይደለም። እሺ ለምንድን ነው እንደዚህ የምታረጊው መሲ? እሺ አይደለም፣ ለምን እንደምታለቅሺው? እሺ ቆይ ስሚኝ እኔን አንድ ጊዜ። እሺ አይደለም፣ ቆይ ልንገርሽ። አይደለም ለምንድን ነው እኔ መሲ የምሬን ነው። ሰሞኑን በጣም ደስተኛ ነበርኩኝ። እኔ ከማዘር ጋር እሷ አስተዋውቅሽ በቃ የምናሳልፋቸው የፍቅር ጊዜ አሁን በጣም ከባድ ነው የሚሆንብኝ። ፍቅር አስቢና የሆነ መፍትሄ እንፈልግ። ወይኔ አክስትሽ ላውራት። ምንድን ነው የተፈጠረው?
በቃ የተፈጠረውን ነገር ማስተካከል የምችለው እኔ ቤተሰብ ጋር ከሄድኩ ብቻ ነው። እዚሁ ሆኜ ልስተካከል የምችል ነገር ቢሆን እሞክር ነበረ። በእውነት በጣም ብዙ ጊዜ ሞክሬ ነበረ። ግን በቃ ቤተሰብ ጋር ልሂድና ያለውን ነገር እነግራቸዋለሁ። ቤተሰብ ጋር ልሂድና ያለውን ነገር እነግራቸዋለሁ። ከዛ በኋላ መስተካከል የሚችልበትን መንገድ አስተካክለ በእውነት ከተስተካከለ አባ አንድ ቀን አላድርም። በእውነት አንድ ቀን እመነኝ።
ብዙ እኮ ትቆያለሽ እና እኔ እኮ ከአንቺ መለየት አልፈልግም። በቃ ለአንድ ሰከንድ እንኳን ቢሆን እንዴ።
እሺ አባ በቃ አይደለም ስለነገርኩ አልከፋህማ አባት አባዬ።
መሲ ይኸውልሽ
በቃ ይሄንን የነገርኩ ለምን እንደሆነ ታውቃለህ? በጣም ብዙ ጊዜ አስቤበታለሁ፣ አንሰላስየዋለሁ። ሲጀመር አንዳንድ ጊዜ እየነገርኩ ነበር አይደለ? ከአክስቴ ጋር ስለሚፈጠረው ነገር ያው ብዙውን ነገር ባልነግርህም ስለ ቤተሰብ ያን ያክል አንተ ማውራት ባልፈልግም አንዳንድ ነገሮች ሲፈጠሩ እያወራሁህ ነበር እና ብቻ በትንሹም ቢሆን ስለተፈጠረው ነገር ታውቃለህ። ስለዚህ ይሄ ነገር ደግሞ እኔ ማስተካከል የምችለው ቤተሰብ ጋር ሂጄ ነው አይደል? ስለዚህ በቃ ወስኛለሁ። ነገ እዛው ቆርጣለሁ። ነገ ነው የሚሄደው። ለቤተሰብም ስለተናገርኩኝ ቤተሰብም እየጠበቀኝ ነው። ስለዚህ በቃ ከስራ እንደወጣ አንተን ነው የምጠብቅ እንድትሸኘኝ እና ዛሬ ካሜራ ብቻ የመጣሁት ግዴታ ቤተሰቦቻችን የት ሄደች መሲ ብለው ይጨነቃሉ። ገባ? ያንን ስላሰብኩ ነው። እና ትሸኘኛለህ? በቃ አባዬ ተረጋጋ እሺ። እኔ በቃ መሄድ አለብኝ። በጣም ነው የምወድህ፣ በጣም የማፈቅርህ። እስከምመለስ ድረስ ትናፍቀኛለህ።
ንከንፋለሁ እንጂ ናፍቆት አይሎብኝ ፍቅርሽን እያሰብ ተስፋ የጸናብኝ መስደልቶኝ አርፋለሁ ትዝታን ገብቶ
አፍቃሪሽ ነኝና ሳስበው ብሰማም ክፉ ነገር በአንቺ ቂም መቻውቅና አይሆንም ብላለሁ እወድሻለሁና። ታዲያ ምነው ልብሽ እኔን ባይጎዳኝ ነው ምነው ኧረ ነፍሴ ድረስ እስከሚሰማኝ ምነው ምነው ኧረ ምነው ልብሽ ለእኔ ቢያዝንልኝ ምነው ምነው ከምታምየው በላይ ፍቅር አለብኝ ምነው